በኦሮሚያ ክልል ማያ ከተማ ሕፃን ልጅ ከነ ሕይወቷ የቀበሩ እናትና ልጅ በእስራት መቀጣታቸው ተገለጸ። አንደኛ ተከሳሽ የሆነችው አሽራፋ መሐመድ የተባለች ግለሰብና ሁለተኛ ተከሳሽ ሐምዝያ ሀቢቤ እናትና ልጅ ሲሆኑ በማያ ከተማ የሐረማያ ክፍለ ከተማ ነዋሪ ናቸው። አንደኛ ተከሳሽ የሆነችው አሽራፋ መሐመድ ትዳር ሳትመሰርት ካልታወቀ ግለሰብ ቤት ውስጥ ታረግዛለች። ግለሰቧም ይህን ክስተት ለወላጅ እናቷ ወይዘሮ ሐምዝያ ሀቢቤ ታማክራለች። የመውለጃ ጊዜዋ ደርሶ ሕፃኗን ከተገላገለች በኋላ አንድ አስደንጋጭ ውሳኔ ላይ ይደርሳሉ። ህዳር 7 ቀን 2017 ዓ.ም ምሽት ላይ ቢፍቱ አሽራፋ በማለት በሕፃኗ እናት ወላጅ አባት ወይም በአያቷ እንድትጠራ ስም ያወጡላትንና ምንም የማታውቀውን ጨቅላ ሕፃን ልጅ ሁለቱ ተከሳሾች ማሳ ውስጥ ወደ ነበረ ጎጆ ቤት ይዘዋት ይሄዳሉ። እዚያም እንደደረሱ ጎጆ ቤት ውስጥ ጉድጓድ በመቆፈር በጨርቅ ጠቅልለው ሕፃኗን ከነሕይወቷ ከቀበሯት በኋላ አፈር መልሰውባት ድንጋይ መቃብሯ ላይ አስቀምጠው ይሄዳሉ። የአካባቢው ህብረተሰብና የሀገር ሽማግሌዎች ቦታው ላይ አጠራጣሪ ነገር በመመልከታቸው ህዳር 8 ቀን 2017 ዓ.ም ሕፃኗ የተቀበረችበትን ስፍራ ቆፍረው አስከሬኗን ለማውጣት ችለዋል። ከአካባቢው ህብረተሰብ ጥቆማ የደረሰው የሐረማያ ክፍለ ከተማ ፖሊስ ወዲያው የምርመራ ስራውን ጀመረ። በሰውና በሰነድ ማስረጃ የወንጀሉን አፈጻጸም ያጣራው ፖሊስ ክስ መስርቶባቸው ጉዳዩ በማያ ከተማ ፍርድ ቤት ሲታይ ቆየ። ፍርድ ቤትም የቀረቡለትን ማስረጃዎች በሙሉ በማመዛዘን አንደኛ ተከሳሽ አሽራፋ መሐመድና ሁለተኛ ተከሳሽ የሆኑት ወላጅ እናቷ ሐምዝያ ሀቢቤ ጥፋተኛ መሆናቸውን በማረጋገጡ በዕድሜ ልክ እስራት እንዲቀጡ ወስኖባቸዋል።